Educational platform. ይህ Ethiopianism የትምህርት ገበታ ነው። This is Ethiopianism educational platform.
ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጸንቶ በስሜቴ። አንቺ ነፃነት የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን፣ ኢትዮጵያ መመኪያችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን።
This is Ethiopianism educational platform. ይህ የኢትዮጵያኒዝም የትምህርት ገበታ ነው። እንኳን ደህና መጣችሁ። Today, just hold on, let me control the sound. Sorry for the technical problem. የ technical ችግር ትንሽ አጋጥሞኝ ነበር። በ Vimeo፣ በ YouTube ሳይሆን በ Vimeo ነው የዛሬውን ኮርስ የምንሰጥ። Quality ስላለው፣ private ስለሆነ፣ ማንም ስለማይጨፍርበት በ Vimeo አስተላልፈን extract የሆነውን YouTube ውስጥ እናስቀምጣለን። እንኳን ደህና መጣችሁ። ዛሬ እንደምታዩት ይዤላችሁ የቀረው ላለፉት ተማሪዎች መከለሻ፣ ለአዲሶቹ አዲስ ትምህርት የሚሆነው Ethiopianism 202፣ እስከ ዛሬ የተማርነው 101 ነው። Paradigm ምንድን ነው? እነኚህ 12 ቃላት በተለይ paradigm፣ Evolutionary, revolutionary, change። እዚህ ላይ የምታዩቸው 12 ቃላቶችን ማወቅ አለብን። እነሱን ነው እንዴት እንደሚተሳሰሩ እንደሚመጡ ነው። ኢትዮጵያዊነት እዚህ ላይ ኢትዮጵያዊነት ፍኖተ መጸብራቅ ያለው መጸርማ ኢትዮጵያዊነት ዛሬ የምናየው እንደ ፕሪዝም ነው። ከዚህ በፊት we have seen Ethiopianism as being the project or the paradigm of the people of Ethiopian descent at home and diaspora። የኢትዮጵያ ዜጎች የኢትዮጵያ አረግ የሚስቡት የሆኑ በስደትና በሀገራቸው የሚገኝ ፍኖት ወይም paradigm ነው ብለን define አድርገናል። በሶስት እንደሚከፈሉ ከዚህ በፊት አይተናል። ዛሬ በ detail ነው የምንገባው አንድ ባንድ። ስለዚህ መጀመሪያ paradigm የሚለውን ቃል አብረን እንየው። ምንድን ነው paradigm? Paradigm shift ነባር ቪዲዮ ያለች እሷን ላሳያችሁ። ከአንድ paradigm ወደ አንድ paradigm መሻገር አለብን። ስለዚህ paradigm እዚህ ላይ የምታዩት Ethiopianism በሶስት paradigm ይከፈላል። የአንደኛው ስነ ፍጥረታዊ የሚለው ነው። ብዙዎቻችሁ ጥያቄ መልሳችሁታል። ስነ ፍጥረታዊ paradigm ወይም ፍኖት የሚለው ነው። እሱ እንደምታዩት እሱ በቀይ ያሉት ናቸው። ስነ ፍጥረታዊ paradigm ኢትዮጵያ ባለፉት 300 ዓመት የሄደችበት revolutionary paradigm፣ ኢትዮጵያ በ1960 ጀምራ እስካሁን የምትንቀሳቀሰው ወይም አመፃዊ ያለችበት ሁኔታ። ሶስተኛው change የለውጥ paradigm የሚለው ነው። የለውጥ ወደፊት ትሆናለች ብለን የምናስብበት ነው። በእያንዳንዱ ሶስት ፕሪዝም አለው። መጀመሪያ ፕሪዝም ምን እንደሆነ እንይ። ፕሪዝም በሳይንስ ፕሪዝም ማለት እንደ ቀስተ ነጩን ብርሃን ወስዶ የሚዘረጋ ማለት ነው። በቀስተ ዳመና ብዙ ጊዜ ብር ታያላችሁ። ሌንስ ነው የሚከፍት እና Ethiopianism ን እንደ paradigm ከወሰድነው እንደ ፕሪዝም ወስደን በታትነን ልናይ እንሞክራለን። ስለዚህ word prism የሚለው በ pure science lens ወይም ልዩ ልዩ color ኦችን የሚሰነጣጥቅ የሚከፍል ማለት ነው። በአማርኛ ስናየው መጸብራቅ እያልኳችሁ ለዚህ ነው። Detail ውስጥ ከመግባቴ በፊት በእያንዳንዱ paradigm በግራ በኩል ያለውን ስታይ መጀመሪያ ኢትዮጵያ ባለፉት 3000 ዓመት የሄደችበት order ወይም consensus ወይም revolutionary paradigm የምንለው ነው። የ revolutionary paradigm መጀመሪያ አንድ ስርዓት ሲፈጠር ኢትዮጵያ ስነ ስርዓት ነው የሚቀመጥ ወይም order፣ ስነ ስርዓት ወይም order። ከስነ ስርዓት በኋላ አንድ ጊዜ ስነ ስርዓት አንድ state ከተፈጠረ ኢትዮጵያ ዛሬ 3000 ከዛ በፊት ከተፈጠረች በኋላ ያለው መንግስት ወይም ያለው ትፍስት ወይም ያለው ሰርዎ kingdom ማለት ነው። ምን እንዳደረገ በአካባቢው በዙሪያው geographical የሆነችውን location መሬቱን መልክዓ ምድሩን የሚያስተዳድረውን ስነ ስርዓት ያመጣል። ከስነ ስርዓት በኋላ automatically ህዝቡ ወደ ስምምነት ይመጣል። እምቢ ያለውን በኃይል እየተቀለበሰ ቶማስ ሆብስ እንደሚለን በ Leviathan በ scepter በኃይልና በጉልበት አንበርክኮ ህዝቡ ሳይፈልግ ወደ consensus ስምምነት እንዲገባ ያደርጋል። በመጨረሻ ከብዙ ስምምነት ከብዙ ስርዓት በኋላ 3000 ዓመት በኋላ የተጓዝንበት ዛሬ ስነ ፍጥረታዊ የምንለው ስርዓት ኢትዮጵያ ውስጥ ተመስርቶ ቁጭ ብሎ ተጋግሮ እኛ ላይ ቁጭ ያለው ስርዓት ነው። ይህ ምን ይባላል? Order consensus ላይ ተመርኩዞ የሚሰራ ወይም evolutionary ከላይ ወደ ታች ነው የምንወርደው። ስለዚህ ከዚህ ስርዓት ወስጠን ስለማናውቅ የ paradigm paralysis ወይም paradigm የፍኖት መደንዘዝ ደርሶብናል ማለት ነው። ስለዚህ 3000 ዓመት ለምሳሌ paradigm ለመለወጥ የሞከሩ ኢዛናን ብንወስድ በአክሱም 360 350ዎች AD ላይ ከታለት በኋላ ሜሮይ ካጠፋ በኋላ ተመልሶ 700 ዓመት የንጉሥ አገዛዝ ነው የቀጠለው። እሱን ደግሞ ዮዲት ካጠፋችው በኋላ የተመሰረተው በዛጉዌ እንደዛው የነገስታት አገዛዝ ነው የቀጠለው። ከዛጉዌ በኋላ ደግሞ የሰለሞን dynasty መጥቶ ከሱ ቀጥሎ ደግሞ ግራኝ 17 ዓመት ሊያፈርሰው ቢሞክርም እንዳለ ነው የቀጠለው። ከዛ በኋላ የመጣው 100 ዓመት ዘመነ መሳፍንት አጼ ቴዎድሮስ ከመጡ ከ1860 እስከ 1960 ድረስም የነገስታት አገዛዝ ነው የቀጠለ። ከ1960 ጀምሮ እስከ ዛሬ ድረስ ግን ፍኖቱ ምንም የተራመደ ያለ ነው። ሁለተኛው paradigm ነው የሚባለው አመፃዊ paradigm። መጀመሪያ ግጭት አመጣን በ1960 የጀመረው የመንግስቱ አመጣጥ፣ የሁለቱም ወንድማማቾች፣ የአሁን ያለው የመንግስቱ አገዛዝ የነበረው አሁን የወያኔና የኢህአዴግ ግጭት፣ ከግጭት በኋላ conflict፣ ከዛ በኋላ ቀውስ የበዛበት crisis ምን ይባላል? ይሄ revolutionary አመፃዊ ፍኖት ወይም conflict ፍኖት አሁን ያለንበት ነው። ከዛ ከነበርንበት ከስነ ስርዓታዊ ተሸጋግረን ዛሬ የምንገኝበት ፍኖት የቀውስ ፍኖት ወይ አመፃዊ ወይም የግጭት ጊዜ ውስጥ period ነው ያለን። ይህንን period ለማለፍ ላይ ነው ትግል ውስጥ ያለነው። ብዙ ሞት የምታዩት፣ ብዙ ጥፋት የምናየው ለዚህ ነው። ስለዚህ ሁለተኛው ፍኖት ተሻግረናል። Fully አልተሻገርንም። ጭቅጭቅ ንትርክ ውስጥ ነው። መጀመሪያ order የነበረው ወደ ግጭት ተሻግሯል። Consensus የነበረው ወደ crisis መሀል ላይ። እስካሁን ግን ያለነው በ paradigm ድንዘዛ ነው። ከላይ ወደ ታች vertical እንጂ ወደ ቀኝ የተጓዘ ነገር ቅልበሳ ነው። ወደ ቀኝ ሲሄድ ቅልበሳ ነው። ከአንድ ፍኖት ወደ አንድ ፍኖት ሲቀለበስ አገሪቱ ወደ ጥሩ ሁኔታ ትሻገራለች። ይህንን ስናልፍና ወደ መጨረሻው የምንፈልገው ወደ ብዙሃን ፍኖት ወይም pluralist paradigm ስንሻገር የምንፈልገው አዲስ የ social contract የህብረተሰቡን ለውጥ ደግሞ በዚህ ጊዜ ለውጥ የምንለው ወይም አዲስ የ social contract ወይም ብዙሃን የምንለው ፍኖት ይመጣል። ይህ ምዕራባውያን እየዋኙበት ያለው ነው። ስለዚህ አዲሱ ፕሪዝም የምታዩት የኢትዮጵያዊነት፣ ኢትዮጵያዊነት ስንል ሁልጊዜ nationalism ሳይሆን scientific argument ያለው ነው። Process cycle ነው። ከአንዱ cycle ወጣ ከ order paradigm conflict እንገባለን። ከስነ ስርዓት ወደ ግጭት፣ ከግጭት ብዙሃን፣ ከብዙሃን በኋላ ደግሞ ግጭት ሲመጣ ሲፈጥ ከዛ ደግሞ እንደገና እየዞረ ይመጣል ማለት ነው። ስለዚህ ለምሳሌ ተመልከቱ፣ Soviet Union በ order paradigm ነበረች፣ በስነ ስርዓታዊ እንደ ደርግ። አሁን ተገልብጣም አልተሻሻለችም፣ እንዳለች እዛው ላይ ናቸው። ስለዚህ ምዕራባውያን እንሄድበታለን የሚሉት ፍኖት ጊዜ ነው። ስለዚህ እኛ ማርክሲስት ወይም የማርክሲስት revolution ለማምጣት ሳይሆን የምንማረው cycle ኡ እንዴት ይሄዳል የሚለው ለማወቅ ነው። ስለዚህ አንድ አንድ ማየት አለብን ማለት ነው። አሁን ያው አንዳንድ ቃላቶችን በሰፊው ብያቸዋለሁ። ስለዚህ ማወቅ ያለብን ቃላቶች አሉ። እነዚህ ቃላቶች order የሚለው ወይም ስነ ስርዓት፣ consensus ስምምነት፣ እነኝህን 12 13 የሆኑ ቃላቶችን ጥሩ አድርገን ማወቅ ይገባናል። አስፈላጊ ነው ለእኛ ወደፊት ለመሄድ። አሁን fast forward በሆነ መንገድ ለማሳየት እሞክራለሁ እንዲገባችሁ። ቅድም እንዳየነው paradigm በሶስት ይከፈላል። Generally ፍኖት ወይም paradigm፣ paradigm ማለት example ምሳሌ፣ ርዕዮት፣ concept፣ ህልዎ ሊሆን ይችላል። Ethiopianism የሚለው ሶስት paradigm በሶስት ፍኖት ይከፈላል። ስነ ፍጥረታዊ፣ ስነ ስርዓታዊ፣ ስነ ፍጥረታዊ ወይም የስህተት ነው። ስነ ስርዓታዊ ወይ revolutionary እና ለውጥ እንዳየነው ነው። አሁን ከላይ ወደ ታች እየወጣ እየወረደ ነው ሀገራችን እየቀጠለ ያለው። ቶሎ ቶሎ ነው የሚሄድ። አሁን አንድ በአንድ እናያቸው። አሁን evolutionary የሚለው ስነ ፍጥረታዊን አንዳንድ point ላሳያችሁ fast forward ስለሚሄድ። የመጀመሪያ paradigm ሶስት dimension እንዳለው ከዚህ በፊት ተምረናል። ብዙ ዓመታት አብረን አይተናል። ሶስት dimension አለው። በእያንዳንዱ ፍኖት ውስጥ ለምሳሌ በስነ ፍጥረታዊ paradigm ፍኖት ውስጥ ሶስት dimension አለው። ተምረ የሰው ባህሪ፣ የህብረተሰብ ወይም የሳይንስ የሚለው በሶስት ይከፈላል። በእያንዳንዱ dimension ኢትዮጵያ በተጓዘችበት በ evolutionary ፍኖት ውስጥ የሰው ጠባይ lawless ነው፣ ህግ የሌለው፣ emotional፣ anomic። ስለዚህ ህብረተሰቡ stable የሆነ enduring የሆነ order ስነ ስርዓት የበዛበት በአንድ value ላይ የተስማማ የመገዛት እንደገና consensus social inequality ያለበት ሁኔታ ሲሆን ሳይንሱ የሚጠቀሙበት ደግሞ ህዝቡ ተገዶ ራሱን consensus አድርጎ የሚገባበት freedom የሌለበት social actor ኦች individual እያንዳንዱ ለራሱ የሚሮጥበት ነው እና ይህም paradigm የሚያውጠነጥኑልን ብዙ ጊዜ አንድ አይነት ሀሳብ ከዚህ የሚካፈሉ በሰው ጠባይ ላይ ሆብስ ነው የምንከ ቶማስ ሆብስ state of nature ነው። በዚህ በኢትዮጵያ የሰው ጠባይ እንደ አውሬ ነው ማለት ነው። State of nature እንደ savage ስለሆነ ነገስታትም ሆነ የመጣው መንግስት በመቀጥቀጥ ነው የሚገዛው። ህብረተሰቡ ደግሞ በፕላቶ ሪፑብሊክ አይነት order፣ የፕላቶ ሪፑብሊክ ስነ ስርዓታዊ የሆነ ፈላሳው ንጉስ፣ ንጉስ ፈላስፋ የሚሆንበት ነው ብለን ባለፈው ትምህርቶች አይተናል። ሳይንሱ በኮንትና በዱርካይም functionalism እና positivism የታሰረ እንደሆነ እንድታውቁት ነው። ቶሎ ቶሎ ነው የሚሄደው። አሁን የ revolutionary ው እንደዚህ ሶስት ነው። አንደኛ revolutionary አሁን ልንሻገር እየለፋንበት ያለው ከ1960 ጀምሮ እስከ ዛሬ እየተቀጠቀጠ ያለው፣ ብዙ ጊዜ የሚያንገፈግፈን፣ የሚያናድደን፣ ብዙ ደም ሲፈስ በየጊዜው የምናየው ቀይ ሽብር፣ ነጭ ሽብር የተባለ ዜጎቻችን ወንድሞቻችን እያለቁበት ያለው እነ ጃዋር እና አብይ፣ ጃዋር ምንም ስልጣን የለውም፣ እቃ ነው፣ የአብይ አሽከር ነው። እና አብይ አሁን የሚያሳዩት በኦሮሚያ ላይ በየቤተክርስቲያኑ የሚቃጠል የካኦ ጊዜ ነው። Revolutionary ማለት አመፃዊ ማለት ለውጥ ለማምጣት የሚደረግበት ትግል ስለሆነ የሰው ጠባይ humanist ተብሎ ነው የሚታይ። ሰውም በዚህ አይነት ትግል ውስጥ የ social being ተብሎ ነው መታየት ያለበት እንጂ አሁን እንደምታዩት በየመንገዱ እየተገደለ ቤተክርስቲያን ውስጥ እየተቃጠለ የሚወድቅ መሆን የለበትም። ሰውም cooperative፣ rational እና perfective ተብሎ ነው የሚታየው። ህብረተሰቡ የሚባለው የሚገመተው revolutionary ጊዜ በአመፃዊ ጊዜ ቅድም በፕሪዝም እንዳየነው የሰው ጠባይ፣ የህብረተሰቡ ጠባይ ሰው እንደ social being የሚታይበት እንደ social dynamic የሚለወጥ interdependent structural whole ያለው መሆን አለበት። የምንጠቀመው ፕሩዶን ነው። ዦን ፒየር ፕሩዶን Anarchy Federation of Communities የሚለውን እሱን ideal type ሙናዊ ምልክቶች ይዘን ነው የምናየው። Fast ነው የሚሄደው። ብዙ ቪዲዮ ስላሉ ማየት ትችላላችሁ። ሳይንሱ holistic አንድ ላይ ሆነ each under its own history እያንዳንዱ የራሱን ይዞ የሚጓዝበት የግራምቺን hegemony እና የማርክስ materialism more or less ይከተላል ማለት ነው። የለውጥ ፍኖት ወደፊት የምናስበው የሰው ጠባዩ እኛ የምንፈልገው ወደዛ voluntaristic የሆነ reason ያለው ህሊና ያለው ሰው solidarity እና individual እንደምታዩት ምዕራባውያን ዜጋ ስለሆነ ራሱን የሚኖር እንጂ በ community ያልታጠረ ነጻ freedom ያለበት ጠባው ራሱ የ social actor እንደሆነ intentional እና active rational እንደሆነ በኢማኑኤል ካንት consciousness conscious የሆነ ራሱን የሚጠብቅ ህሊናውን የሚጠብቅ ሰው ማለት ነው። ይሄ ነው የለውጥ ፍኖት የምንጠብቀው። ህብረተሰቡ ደግሞ የምንፈልገው ወደፊት different value ያለው አንዱ culture፣ አንዱ ኦሮሞኛ ቢናገር፣ አንዱ አማርኛ፣ አንዱ ሶማለኛ ሊናገር የሚችል ልዩ value ያለው heterogeneous የሆነ ህብረተሰብ፣ many cultural interest ያለው፣ ብዙ የባህል ፍላጎት ያለው፣ multi social reality የሚያሳይ antagonistic ሳይስማማ ተስማምቶ የሚሄድ፣ አለመስማማትን ተስማምቶ የሚሄድ shared meaning ያለው፣ በመጨረሻ ደግሞ አንድ shared meaning የሚያመጣ construct from inside out ከውስጥ ወደ ውጭ እንጂ ከላይ ወደ ታች የማይወርድበት ህብረተሰብ ነው። ጆን ጃክ ሩሶ የ social contract ማለት ነው። የመጨረሻው ሳይንሱ choice of social actor የሚባለው ነው። እያንዳንዱ social actor ራሱን ይመርጣል፣ ህይወቱን ይመርጣል። Qualitative ላይ philosophical idealism unpredictable የሆነ human action የፈለገውን ሊያደርግበት የሚችል ideal ወደፊት ሀገራችን ሊመጣ የምንፈልገው ነው። የምንከተለው የዌበርን Verstehen የሚለው ነው። Verstand የሚለው በጀርመን እሱ ነው። እሱም Verstand ማለት understanding of human behavior ማለት የሰውን ጠባይ ተከትሎ የሚያይበት ነው። በአጭሩ ነው የሚሄደው። እነዚህን ሊቃውንቶች ነው የምንጠቀም። እንደምታዩት ብዙዎቻችሁ መጽሐፉ ላይ አለ። ጊዜውን አልወስድም፣ አይታችሁታል። መጽሐፉ ላይ እንድታዩት ጋብዛችሁ የሌላችሁ እንድታዩት። እንግዲህ የ Ethiopianism paradigm ላይ ስናየው በእነኚህ ፍኖቶች ስንሰነጣጥቀው ሰባት ጥያቄዎች መመለስ አለበት። What ምን፣ who ማን፣ whom ለማን፣ how እንዴት፣ when መቼ፣ why ለምን፣ where የት የሚሉትን ጥያቄዎች መመለስ አለበት። ስለዚህ የመጀመሪያው በስነ ፍጥረታዊ Ethiopianization ነው። ብዙ ሺህ ዓመታት የሚወስድ የተጓዝንበት ለ2000 ዓመታት 3000 ዓመታት ነው እያለ ይሄዳል። Revolutionary Ethiopianize ድርጊት ነው። Change paradigm Ethiopianism አሁን የምንሰብከው ነው። ቪዲዮ ይሄን ባጭሩ human character ኣችን Ethiopian character ኣችን Ethiopianist የሆነ ሀገራችን ደግሞ ኢትዮጵያ Ethiopianity ያለበት ብሎ ነው የሚያሳየን። ይህን ይመስላል። አንዳንድ ነገሮች ጨምሬ ልነግራችሁ እፈልጋለሁ። Fast ነው የሚሄድ አስሄዳለሁ። Paradigm ምን እንደሆነ አይተናል። Paradigm ምንድን ነው ሁሉ በደንብ አይተናል። ስለዚህ አሁን በቀደሙ ጥያቄ ላይ የተወጣጠርንበት ጥያቄዎች ላይ እንሂድ። እንግዲህ የዛሬው point ላይ የምፈልገው revolutionary paradigm ነው። ሶስት አሁን ተተክለን ለመሻገር እየታሸንበት ያለው ሁኔታ revolution ማለት sudden የሆነ violent popular uprising with an objective of paradigm shift። Revolutionary ድንገተኛ የሆነ ሰው calculate አስቦ ሳይሆን በራሱ የሚፈነዳና ያለውን ፍኖት ለመቀልበስ የሚለፋ ካለንበት የመረገጥ ሁኔታ ወደ የማይረገጥ መደነኛ ሁኔታ የሚያሻግር መንገድ መርሆ መጓጓዣ ማለት ነው። ስለዚህ ይሄን ነው የምናየው። What Ethiopian for ኢትዮጵያ ለኢትዮጵያዊ Ethiopianism ምን ሆኖ ቆይቷል ባለፉት 3000 ዓመት ብናይ Ethiopian example based on three millennium old polity ምሳሌ ሆኖ ነው የመጣው። እስከዛሬ ሁልጊዜ የምንለው ድሮ የነበረው ኢትዮጵያ ምድረገነት ነበረች። ከሮማውያን እኩል ነበረች። በአክሱም ጊዜ ነበር፣ በሻባ ጊዜ ነበር፣ በወሰኔ ጊዜ እንደዚህ ነበር፣ በግራኝ መሐመድ ጊዜ ነበር፣ በዮዲት ጉዲት ነበር የምንለው example ምሳሌ ነው። ለምንድን ነው revolutionary እስከዛሬ ቆየው? ምክንያቱም ለውጥ አልታየም። ለውጥ የሚመጣው በ arduous process ነው። If we take Ethiopia in the last millennium, the country ruled through power emanate from top to bottom, never the inverse። አይታችሁታል። ጥያቄው ላይ ኢትዮጵያ ስልጣን የሚመጣው ከላይ ወደ ታች ነው። ከላይ ወደ ታች ሁላችሁ አይታችሁታል። ባለፉት የንጉስ claim being the elect of God himself፣ ንጉሱ ራሱ አምላክ ነው የመረጠ ብለው ከላይ ወደ ታች ነበር የሚፈስብን። የ military ው dictator red king ነኝ ብሎ ቀዩ ንጉስ ሆኖ ነው መንግስቱ የቀረው። አሁን የምታዩት አገዛዝ የዘረኛ ልሳናዊ የአፓርታይድ አገዛዝ ሀገራችን ላይ የምናየው ከዛ የባሰ ስልጣኑ ከላይ እነ አብይ ናቸው የሚወስኑ፣ እነ አብይ ናቸው የሚያደርጉልን። ከኤርትራም ስንታረቅ እነሱ ናቸው። ይሄ ነው። ስለዚህ ይህ three dimensional ጠባይ ያለው ህብረተሰብ ኢትዮጵያ እንደምታዩት three dimensional እንቆቅልሽ ወይም dilemma ውስጥ የኖረች ሀገር ናት። ሀገራችን በሶስት ተሰነጣጥቆ በሶስት መጽብራቅ እና ፍኖት ተሰነጣጥቆ የምንኖር። ስለዚህ ስለ ኢትዮጵያ ስናወራ confuse የምንሆነው ብዙ የ Ethiopianism ን በደንብ አድርገን ስላላ Ethiopianism paradigm of social phenomena based on three dimensional dilemma, naturally contradictory እና የሚጋጭ የሚያጨቃጭቅ የሆነ border paradigm ስናየው የስራ division ያለበት continuity ባለፉት 3000 ዓመት ያየነው ነው። Continuity equilibrium ያለበት ነው። ጥያቄው ላይ መልሳችሁታል። በብዙሃን ፍኖት ወይም ደግሞ በ change ፍኖት ወደፊት የምንወጣው more diversity የሚታይበት custom status ልዩ ልዩ የሆን የምናይበት፣ በለውጥ ፍኖት ደግሞ ያው አሁን የምታዩት ብዙ ንትርክ ያለበት መከራ የሚታይበት አስቸጋሪ የሆነ ጉዞ እንደሆነ እንድትረዱልኝ ነው። አሁን አንዳንድ how state nation state emerges የሚለው በፍኖት ላይ ስናየው የምንጠቀምባት የታወቀች ፈላስፋ ሁለት መጽሐፎች ናቸው። Reference የቶማስ ኩን Revolution Scientific Revolution የሚለው የቶማስ ኩን እና የቴዳን መጽሐፍ ነው የማሰማችሁ። ቴዳ የጻፈችው መጽሐፍ ቴዳ ላስተዋወቃችሁ። ዛሬ የምንጠቀመው የቴዳ ስኮፊልድ መጽሐፍ ነው። ቴዳ ስኮፊልድ በ1970ዎቹ ስለ revolutionary critique የማርክስን critique ያቀረበች ቦታ አላሳይ ከሷ ኩንን ታውቁታላችሁ፣ እሷን አታውቋትም። ዛሬ እንደ reference ቴዳ ስኮፊልድ ነው የምንጠቀመው። እዚህ ቴዳ ስኮፊልድ አሜሪካ ውስጥ ስታስተምር የነበረ የጻፈች ብዙ መጽሐፍ ጽፋለች። ሃርቫርድ ውስጥ አንዳንድ ከጻፈቻቸው መጽሐፍ ላሳያችሁ። እየመጣች ነው ወደ እናንተ። State and Social Revolution የሚለው መጽሐፍ አለ። የተወለደችው በ47 ዓመት። Democracy and Revolution, Social Policy in the United States, State and Social Revolution የሚለው እኛን interest የሚያደርገ መጽሐፍ ነው። በሱ መጽሐፍ ነው መሰረት አድርጌ የዛሬውን ትምህርት ከእሷ ላይ አንዳንድ ጥቅሶች የምጠቅስላችሁ። እሷን ለምንድን ነው የመረጥኳት? ማርክስን አሜሪካ ውስጥ ነው የምታስተምር። ማርክስን criticize ስለምታደርግ ነው። እንደ Frankfurt School ባለፈው እንደተማራችሁ አሜሪካንን criticize ስለምታደርግ ነው። ሄዳ 1975 PhD ዋን ያገኘች የ government sociology of government ን Harvard University ውስጥ ስታስተምር የቆየ ሴትዮ ናት። እንድ ባጭሩ ነው የምነግራችሁ፣ በግላችሁ እንድታዩት ጋብዛችኋለሁ። እሷ የምትለው ምንድን ነው? How did state emerges የሚለው 13ኛ ጥያቄ ነው። State emerge የሚያደርገው አንድ state እንደ ኢትዮጵያ አይነቶች ትፍስህቶች የሚፈጠሩት home territory of population control ማድረግ እና ከሌላ ሀገሮች ትፍስቶች ጋር compete በምናደርግበት ሁለት point competition from other nation state, control of home territories, nation state ን emerge ሊያደርግ አገር emerge እንዲያደርግ ይጠቅማል ብላ ነው እሷ የሰጠችው example። ባለፈው ጠቅሰነው ነበር ብታስታውሱ። ደግሞ revolution ለእሷ revolution occur የሚያደርገው revolution have not occur most advanced በሆነ ህብረተሰብ ውስጥ revolution occur አያደርግም ነው የምትለው። አሁን ማርክስ ያስተማረው ምንድነው? Revolution most capitalist ሀገሮች ውስጥ ነው revolution የሚመጣ ብሎ ነው የሚያስተምር። የኢኮኖሚ ያለውና የሌለው ሲጋጭ የገቢ መደብና ማለት haves and have not ያላቸውና የሌላቸው ተጋጭቶ ከዛ ነው የሚመጣ ሲል እሷ ያ ስህተት ነው፣ በእሱ አይመጣም። ብዙ ጊዜ revolution የሚመጡት agrarian በሆኑ society ውስጥ ነው ነው የምትለው። አሁን ያለንበት የምዕራባውያን ዓለም በሁለት dimension ተይዟል። ጥያቄ ላይ ነበር። ሊያመጣበት ምዕራባውያን ዓለም ሊያመጡበት የማይችሉበት ምክንያት የሰጠችው እሷ there is possibility new form of state domination ስላለ፣ አዲስ የሆነ state domination ስለሌለ ብዙ ጊዜ ምዕራባውያን ውስጥ አሁን የሰራተኛው ክፍል የለም። ሰራተኛው ክፍል ሳንዲካው ራሱ ከገዢ ሳንዲካውና ፓትሮና አብረው እየሰሩ ያሉበትና blue collar ላባደሩና ወዛደሩ ላባደር የሌለበት ወዛደር የበዛበት ሁኔታ ነው። ስለዚህ ሁለት አንደኛው እሱ ነው በሱ ምክንያት። ሌላው ደግሞ የ military ና የ political competition ስላለ የ state natural incorrigibility ስለማይችል revolution ለማምጣት በዘመናዊ ዓለም ውስጥ የሚኖሩ ሰዎች modern society ውስጥ አያመጣም። ነገር ግን እሷ የምትለው agrarian የሆኑ ሀገሮች የገበሬ የሆኑ ሀገሮች ላይ ለውጥ ሊመጣ ይችላል። ምንድነው ሌላው ጥያቄ ወደፊት የሚመጣው ኢትዮጵያ ውስጥ ይመጣል ብለን የምንገምተው complete ያለውን አብይን ጠልቆ ይወስዳል፣ ጠልፎ ይወስዳል የምንለው revolution የሚመጣው ሁኔታም የሚመጣው revolt ኡ ከታች ወደ ላይ ነው እንጂ በ middle class ኡ አያመጣም ብሎ ሲገምት how does the coming social revolution could be characterized in Ethiopia? የሚመጣው የ social change ኢትዮጵያ ውስጥ ወደ አንዱ ፍኖት ወደ አንድ ሌላ ወደ ደህና አሁን ካለንበት ከጭቆና አገዛዝ ወደ ሌላ የሚያሻግረን revolution ባይሆን characterize የሚያደርገው በምንድን ነው የሚለው ነው። ስለዚህ በዚህ ሁኔታ ላይ ብዙ ጊዜ የ social revolution ኦችን characterize ለማጥናት የተደረገው ስራ ሁሉ እሷ more ideological ነው ብላ criticize ታደርጋለች። አንደኛ የማርክሲስት አስተሳሰብ ነው፣ ጥያቄው ላይ ስላለ ነው። ሁለተኛ agrarian psychological አስተሳሰብ system ና ወግ ስርዓትና ወግ ማጥናት political conflict በማጥናት የሚደረጉ ጥናቶች ስለ revolution ብዙ ሊያስተምረን አይችልም። ሌላው which common denominator exists among all theories of revolution is dominant? በሁሉ revolution ኦች ጥያቄ መለሳችሁት ነው። 19ኛው ዋናው Common denominator ኣቸው ምንድን ነው ሲል voluntary willful radical ፍላጎት ነው። የለውጥ voluntarism አላቸው ብላ ነው የምታስበው። ይህን ነው በአጭሩ። ስለዚህ ብዙ ጊዜ ለውጥ revolution ሊመጣ የሚችለው agrarian የሆኑ society ዎች ውስጥ ነው። Agrarian የሆኑ society ለምሳሌ French Revolution ብትወስዱ በ1787 1800 የመጣው ከድሃው ዳቦ ካጣው ከተበደለው ሰው ነው። የራሽያንም በ1917 1921፣ የ Chinese ኡ በ1911 1949፣ እኛ ሀገር በ1974 ተሞክሮ የቀሰፈው እስካሁን የቀጠለው ያለው ጭቅጭቅ የሚመጣው ለውጥ agrarian ማርክስ ምንድነው? More capitalist በሆኑ ህብረተሰቦች polarity ባለው ሀብታሞችና ድሃዎች የሚፋለጡበት capitalist society ከባድ society ውስጥ ነው ያለው ሲል፣ እውነተኛ revolution የምንላቸው የመጡ ግን እነኚህ ሶስት የጠቀስኩላቸው ሀገሮች ወይም agrarian ግብርና የበዛባቸው የ history ብዙ ጊዜ ታሪካዊ የ colonial subjugation ሌላ ቻይና ብዙ ጊዜ፣ ራሽያ ብዙ ጊዜ በ colonial subjugate አልሆነችም። Soviet Union ማናት ቻይና ፈረንሳይ አልሆነችም፣ ኢትዮጵያም አልሆነችም። እነኚህ ድሃ የተባሉ ሀገሮች ግብርና 80% በላይ ያለበት ቦታ ነው revolution ሊመጣ ነው የምትለን የምትነግረን። እና እነኚህ revolution ብዙ ብዙ አልሄድም። Revolution መምጣት ሲሉ አሁን ብናይ ብዙዎቹ revolution ኖች በእነኛ ሀገሮች የመጡ የምንላቸው ለምሳሌ የእንግሊዝ revolution ብንወስድ በ1640 አላሳያችሁ ሆት እንግሊዝ revolution ብንወስድ revolution ሳይሆን የ parliament ኩዴታ ነው እንጂ እውነተኛ እንግሊዝ revolution ነው አንልም። እንደ Japanese Reformation አለ። Charlie First ክራምዌል Charles First ን ገሎ ያደረገው ንጉሱን ጭንቅላቱን ቆርጦ የመሰረተው እውነተኛ revolution አልነበረም። ብዙዎቹ revolution አሉ። ስለዚህ የፈረንሳይ፣ የቻይና፣ የ Russian revolution ኖች ናቸው። የራሽያን ነው።
Расцветали яблони, груши, поплыли туманы над рекой.
እንደምታ ራሻ አሁንም ድረስ conflict paradigm ውስጥ ነው ያለች። እውነተኛ ዲሞክራሲ ራሻ ውስጥ የለም። የምታዩት አሁን ስልጣን ላይ ያለው መንግስት እውነተኛ የሆነ የዲሞክራሲ እንትኖችን አያሳይም። እርግጥ ካለፈው ከ Soviet Union ይሻላል። አሁን ከዚህ ቀጥዬ ወደ ጥያቄዎቻችን እንሂድ። 35 ሰው መልሷል ጥያቄውን በሚያስገርም ሁኔታ። በጣም ነው የኮራሁባችሁ ጥያቄውን በኩራት በመመለሳችሁ። Average ያገኘ 4.7 47.71 የሆኑ ከመቶ 47 ነጥብ average አግኝተዋል። Median መሀል ላይ የቆረጡ 50% ኣችሁ ከ35 50% ኡ አልፏል። ከ22 ሰው ደግሞ 75 ነጥቦች አምጥቷል። ከእነዚህ ውስጥ ትልልቅ point ኦች ያመጡ ብንጠቅስ 59 ያመጣ ሶስት ሰው 59 አምጥቷል። ሁለት ሰው ረድኤትና ገረመው 75 አምጥተዋል። ገረመው ነባር ነው፣ ጎበዝ ነው። ረድኤት በጣም አስገርሞኛል። ሌሎቻችሁ research ብዙ ስላላችሁ majority ዎቻችሁ አልፋችኋል። ስናይ 66 አንድ ሰው ነው ያመጣ። እስኪ አንድ በአንድ እንየው። ውጤታችሁ እዛ ላይ ዘርዝሬዋለሁ፣ ጊዜ አልወስድም። አሁን እንውሰድ። ዲግሪ ሰርቲፊኬት ብሎ የመረጡ 19 ሰው ሰርቲፊኬት መርጧል። ነጥብ ያገኘበት ለዲፕሎማ ስምንት ሰው መርጧል። ዲግሪ ማለት ለዲግሪ 19 ሰው፣ ለዲፕሎማ ስምንት ሰው። ሰርቲፊኬት አያስፈልግም።
Civil empire የመጀመሪያው ጥያቄ objective የ EPP ዋና objective ምንድን ነው የሚለው መልሱ civil empire ዜጋ ማስታጠቅ የሚለው 17% ኣችሁ መልሳችሁበታል ማለት ነው። እውነተኛው መልስ Ethiopianism ኢትዮጵያዊነት የሚለውን ጥያቄ ኢትዮጵያ እንደገና ለመገንባት እቅድ ነው የሚለውን 61% መልሳችኋል። ይህ ሁሉ ፍኖት ምን ማለት ነው የሚለው እነኚህ በሙሉ ናቸው። አብነት፣ ስርዓተ ህብረት፣ ንድፈ ህብረተሰብ፣ የማሰብ መንገዶች ወይም work of thinking፣ pattern፣ social system፣ exemplar፣ methodology ሁሉም ነው የሚለው 20% ኣችሁ አግኝታችሁታል። Action paradigm እንቅስቃሴ መዋለ ፍኖት ምንድን ነው የሚባል እንግዲህ በአንድ ፍኖት ውስጥ አውራ ፍኖት አለ። የጊዜው አውራ ፍኖት የደነዘዘ እንደ ኢትዮጵያ ፍኖት አለ። የፍኖት shift ወይም ቅልበሳ አለ። ስለዚህ መጀመሪያ ጥያቄ የመጀመሪያው መልስ የመለሰው ስንት ሰው ነው? 20 ሰው መልሶታል። ገዢ መንግስት ማለት የሚለው መልሶታል። ኢትዮጵያዊነት እንደ ፍኖት የሚለው order paradigm የሚለው ወደ 25 ሰው መልሶታል። Revolutionary three dimension ቶማስ ሆብስ እንደሆነ በሱ ላይ እንደተመረኮዝ ባለፉት 2 ዓመታት የተማርነው ነው። እነ ራሴላስ ሁሉ ያየንበት ቶማስ ሆብስ እንደሆነ 20 ሰው መልሷል። ይሄ ደግሞ ኢትዮጵያ revolutionary three dimension የሚለውን 15 ሰው ከ32 አግኝቶታል። ጥሩ ነው። What are three dimension dilemmas of Ethiopianism የሚለው ጥያቄ 24 ሰው መልሶታል። Place of contention የኢትዮጵያ three dimension ያለው አንደኛው state of contention strife የንትርክና የጭቅጭቅ ቦታ፣ corruption በኃይል ከላይ ወደ irreconcilable የሆነ difference ያለበት ሀገር የንትርክ የስነ ፍጥረታዊ ፍኖት የግጭት ቦታ እንደሆነ የሚለውን 24 ሰው መልሶታል። It was good። ኢትዮጵያ ባለፉት 3,000 ዓመት እንዴት ነበረ ታሳልፈችው ለሚለው land of peace and justice የለም ብላጡ መልሳቸዋል። 24 ሰው ብቻ ከ35። Country to power ስልጣን ከላይ ወደ ታች የሚፈልስበት ከላይ ወደ ታች የማይፈልቅበት ብላችሁ land of ንጉስ ሁለት ሰው ትክክለኛ መልስ ነው። የንጉስ ሀገር ነበረች። ይህ መመለስ ይቻላል። ሶስትም ናቸው፣ ሶስትም አይደሉም። እኛው ደግሞ ኢትዮጵያ በኢትዮጵያ እንድትቀጥል እንዴት ቻለች? እንዴት ለመቀጠል ቻለች? ይህ ሁሉ ንትርክ ያለባት ሀገር የሚባል የሚለው all five የሚለው all from 1 to 5 የሚለው ነው። Consensus ስነ ፍጥረታዊ ፍኖት የግጭት የወር የስነ ስርዓት ፍኖት ስለሆነ የነዋሪዎቿ ስምምነት ብንፈልግም ባንፈልግም ተስማምተን የቀጠልንበት፣ አሁን ግን አንስማማም። የሶስት አላፍት ግምታዊ መልስ በመሆን ቆይታለች የሚለው ነው። ስለዚህ the answer is 1 to 5 የሚለው ነው። ስምንት ሰው መልሷል። አገር መንግስት መገንባት መሰረታዊ መመዘኛ ምንድን ነው የሚለው ቅድም የነገርኳችሁ 29 ሰው መልሶታል። መሬትን መቆጣጠርና መሬትና መልክዓ ምድርና population territory ን population መቆጣጠር የሚለውን 29 ሰው መልሶታል። የጨረስን ነው። አመፃዊ ለውጥ በየትኛው ሀገሮች ይደርሳል የሚለው በ agrarian በገበሬ በበዛበት ሀገር ትክክል ነው። ቅድም እንዳልኳችሁ ቻይና፣ ራሽያ፣ ፍራንስ፣ ኢትዮጵያ እንደዚህ አይነት agrarian የሆኑ አሜሪካን የነበረው anti colonial war ነው revolution ያካሄዱት። ስለዚህ late ይላል። ይህ ደግሞ ባደጉ ሀገሮች ለሰራተኛ አመፃዊ ለውጥ ለማምጣት ሁለት እንቅፋቶች እነማን ናቸው የሚለውን state domination እና competition from other states አውራነትና ከሌሎች ሀገሮች ውድድር የሚለውን አራት ሰው መልሶታል። ይህን ካነበባችሁ በኋላ ስልክላችሁ ትመልሱታላችሁ በትክክል ብዬ እገምታለሁ። በኢትዮጵያ የመጪው አመፅ ህዝብ እንዴት ይገመታል የሚለው በሁሉም እንደሆነ 23 ሰው መልሶታል። 23 ሰው። What are the theoretical attempt to revolution paradigm shift? የአመፃዊ ፍኖት ቅልበሳ ለመግለጽ የተደረጉት የህልው ሙከራዎች ጠቁም። ሰባት፣ አንድ፣ ሁለት፣ ሶስት፣ አራት። በጣም ትክክል ነው። Mark ቅድም የተዘረዘርኳቸው ናቸው። ቀደም ብላችሁ አውቃቸው ሳንዘረዝረው መልሳቸዋል። ደስ ይላል። ይህ ማንም አልመለሰም። Which dominant common all theories of revolution? በ revolution ኖች ውስጥ ይሄ መጀመሪያው ነው። አራት ሰው መልሶታል። እቺ ነች። አራት ሰው መልሶታል። Voluntary ፈቃደኛነት ነው። ሁሎች revolutionary ፍላጎት አላቸው ለማምጣት። Willful deliberate effort to make revolution relevant? ፈልጎና አስቦ ዜጎች አመፃዊ ለውጥ ለማምጣት የሚያደርጉት ውጤተ ቢስ ነውን? በእኛ ፍላጎት revolution እንዳይመጣ የ structural የመዋቅራዊ crisis ካልመጣ በስተቀር እኛ ideology ብንፈጥር፣ ብንጮህ፣ ምን ብንል revolution ን accompany ወይም አብረን ልናጓራው እንችላለን እንጂ revolution ልናመጣ አንችልም። ምንድን ነው የምትለው? ቅድም ቴዳ የምትለን revolution የሚመጣው የ structural crisis ሲኖር ነው ነው የምትለው። የቀረው ሊያመጣው አይችልም። የ palace ለውጥ ሊያመጣ ይችላል እንጂ እውነተኛ የሆነ ስር ነቀል revolution የ paradigm shift አያመጣም ነው የምትለው። ስለዚህ ሁለት ሰው ከዚህ መልሰዋል። ይህንንም እንደዚሁ ስድስት ሰው መልሰዋል። አንዳንድ ይመለሰዋሉ። ይህን ይመስላል። አሁን ወደ እናንተ ልምጣ። Okay፣ ስለ ፈተናውና ስለ ዛሬው አሁን ትንሽ ስለ revision ያደረግን የተሰማችሁን ንገሩ። ዮናስ። አንድ አፍታ ድምፅህን ልክፈት። ሩጫ ነው የሄድኩት ዛሬ። ይሰማሃል ዮናስ? ትዕግስት አድርግልኝ። ይህን ለማምጣት እየለፋሁ ነው። አዲስ system ስላለ ይቅርታ አድርጉልኝ። Okay፣ አሁን ይሰማል። Okay ዮኒ፣ sorry፣ በኢሞ ስለሆነ አዲስ system ነው live ማስተላለፍበት ትንሽ ያደናግራል። ጥያቄውና ዛሬ ካየው ጋር እንዴት አገኘው? Revision ያደረግን ነው ትንሽ።
በእርግጥ ያው ከዚህ በፊት ቀድመን የተማርነው ልጆች ብዙ confuse ላንሆን እንችላለን። አዲሶቹ ግን ትንሽ ያስቸግራቸዋል በፍጥነት ስለሄዱ። ፈተናው ደግሞ ያው የመጣው እስካሁን የተማርናቸውን የምናውቃቸውን ነገሮች ነው በፈተና መልክ የመጡት። ያው ትንሽ complicated ነበር ለእኔ፣ ሳላስበው ስለመጣ መሰለኝ። በሁለተኛው ድጋሚ በደንብ አይቼው ነው ውጤቱን ያስተካከሉት እና ጥሩ ነው። ያለንን እውቀታችንን መመዘን የቻልንበት ነው እና ጥሩ ነበረ።
እንግዲህ ከ14 በኋላ 14፣ 15፣ 16 እስከ 20 ያሉት ስድስቱ ብቻ ናቸው ዛሬ ከቴዳ revolutionary criteria የሚለው የመጡት እንጂ የቀሩት የተማራችሁት ነው። ቪዲዮዎች ላይ አሉ። ዛሬም እንደ ክለሳ እንድንገባ ብዬ ነው። ስለዚህ አራቱ surprise ናቸው። እንዲህ የራሳችሁን ግምት እንድታደርጉ ነው። ጥሩ እና የዛሬውስ እንዴት አገኘው? I was going faster maybe.
በፍጥነት ነው የሄዱት እና ያው እኛ ለምናውቃቸው ከዚህ በፊት የተማርናቸው ልጆች ያው አካሄዱም ስለሚገባን ነው እና ለአዳዲሶቹ ግን ያስቸግራል ያልኩት ለዛ ነው እንጂ በጣም ፈጥነዋል። እውነት ለመያዝም አልተመቸም።
አያያዝም ቪዲዮ ማዳመጥ ይጠይቃል። ደግሞ በእያንዳንዱ ላይ ስለምንመለስ እያንዳንዱ example ሊቃውንቶችና case ኦች በመውሰድ ስለምንገባ ያለፉትን 2 ዓመታት በአንድ 30 ደቂቃ ለመከለስ ነው የሞከርኩ። ከባድ ነው። ስዕሉን በመመልከት በማሳ ጊዜ አዲስ የመጡት ትንሽ እንዲያሁን መጽሐፉ ላይም አለ፣ ቪዲዮዎችም አሉ። ወደኋላ ሄደው ማየት ይችላሉ ብዬ እገምታለሁ። ሌላ የምትለው አለ?
አይ የለኝም።
ከሴቶች ደግሞ ሊዲያ አዲስ መጣ፣ ጥሩ ውጤት ያመጣ ቤዛ ሞክራ።
የጋሞ ብሔር ተወላጆች፣ ሁለት የስልጤ ብሔር ተወላጆች፣ አንድ የጉራጌ ብሔር።
Sorry, በዚህ በኩል መጣ። በየት በኩል መጣብን? መጣብን እኮ እባክህ። ጽጌ እንዴት አገኘችው? ከነባሮቹ ልሂድና ለሌሎቻቸው።
የዛሬ አካሄዳችን ጥሩ ነበረ። ምክንያቱም ለእኛ ለነባሮቹ እንደ ክለሳ ሆኖ የረሳነውም ካለ ድጋሚ እንድናስታውሰው ጠቅሞኛል እኔ በበኩሌ ማለት ነው። እና ጥሩ ነበረ።
ያ ስዕሉን በደንብ እንድታዩት ፈልጋለሁ። ራሳችሁ እሷ ማየት ፈልጋለሁ። ከላይ ወደ ታች የሚወርደው ፕሪዝሙን ማየት አስፈላጊ ነው ብዬ እገምታለሁ። ከአዲሶች ጋር ልሂድ ደግሞ ፈተናውን ከወሰዱት። Okay፣ ማናት? ነባት። ነባት አዲስ አለች፣ ነባር ናት።
እሺ ፕሮፌሰር አመሰግናለሁ። አዎ የዛሬው ትምህርት በጣም ጥሩ ነው።
አለፍሽ እኮ ፈተናውን።
አዎ
ቀጥይ።
የዛሬው ትምህርት ጥሩ ነው፣ ግን ያው ዮናስ እንዳለው ትንሽ ፈጠን ፈጠን ብለውብናል። ለእኛ ያው እንደ ክለሳ ስለሆነ ስዕሉንም ስናየው ከዚህ በፊትም ስለተማርነው እንትን ይለናል፣ ባንጽፈውም ልናስታውሰው እንችላለን። ግን ለአዲሶቹ ለሚቀጥለው ድንገት ለፈተና ምናምን እንዲዘጋጁ በደንብ እንትን እንዲያዩት ትንሽ ብቻ ቀነስ ሲል ጥሩ ነው ፍጥነቱ።
እንግዲህ ምን እናደርግ መሰለሽ፣ አሁን እያንዳንዱን human character ይዘን አንድ ነገር ስለምናቀርብ እንደገና እንመጣበታለን detail ሁሉ ላይ። አሁን ዝም ብሎ ጀነራል የሆነ እናንተንም ደግሞ እንዳይደብራችሁ ይፈለጋል። እናንተ ጋር ነባሮች መደበር አያስፈልግም። አዲስ የመጡትም ትንሽ እንዲያዩት ገረፍ ገረፍ እንዲያደርጉት ነው እንጂ አሮጌ ቪዲዮዎችን ሊያዩ ይችላሉ። YouTube ላይ ሞልቷል። እንዳልሽው አንድ በአንድ እንደገና በጥያቄውም እንደገና አሁን ጥያቄ አዘጋጅቼ ልክላቸው የዛሬው እንደገና ስታዩት እንደገና እንዴት እንደምትመልሱ መልሼ ልከውና እንዴት እንደምትመልሱ ታያለሁ።
እኛም ልናስተካክል እንችላለን።
አዎ እንደገና ልክላቸዋለሁ እንደ አዲስ
እሺ።
እና እንድታዩት። Thank you። አዲስ ቤዛ አዲስ ናት። ቤዛ፣ ቤዛ።
እሺ፣ አቤት ፕሮፌሰር። ጥሩ ነው በጣም፣ ጥያቄዎቹ ትንሽ ይከብዳሉ። እንደዚህ ደግሞ በየሳምንቱ በ15 ቀን እንደዚህ ትምህርት ብንማር ጥሩ ነበር። ጥሩ ነው ወደፊት።
ለመግቢያ ያህል ነው ዛሬ ጫር ጫር ለማድረግ።
ጥሩ ነው በጣም።
መንጌ፣ መንጌ ጥያቄውን መልሰሃል።
አይ የተወሰነ ያው እኔ general knowledge የመጀመሪያ አንዳንድ የተወሰኑ ነገሮችን አንድ በቃ ትንሽ ነው፣ ብዙ አይደለም። ብዙም ስላልተማርኩኝ ብዙ ያው እንትን ብዬ የተወሰኑትን መልሻለሁ። ብዙ ሰራ ጥሩ ነው። ጥያቄዎቹ ጥሩ ናቸው፣ የሚያመራምሩ ናቸው። ጥሩ ነው፣ ደስ ይላል።
እንግዲህ Ethiopianism ሲባል መንግስቱ ብዙ ጊዜ ሰው nationalistic የሆነ ጨፍልቆ አንድ የሚያደርግ እንደ ማለት እንደ ኦሮሞ ህዝብ ወይም እንደ አማራ ህዝብ እንደ ትግሬ ህዝብ አይነት አንድ ህዝብ ብሎ ነው ሰው የሚያየው እንጂ የ3000 ዓመት cycle እንደሆነ እየተረገጥንበት እንደመጣን አላዩም። እንዴት እንደሄደ እንዴት እንደሚሰነጣጠቅና እንዴት አሁን ምን ውስጥም እንዳለን ሰው አያውቀውም። አሁን ምን ውስጥ እንዳለን thank you. Okay። ማነው መንግስቱ? ማነው መስፍን? ለመሳተፍ ሞክሩ። ቪዲዮአችሁን አትዝጉ፣ ክፈቱ።
እሺ፣ አመሰግናለሁ ፕሮፌሰር። ይህ ትምህርት እኔ ለዚህ ትምህርት አዲስ ነኝ፣ ግን በጣም interesting ነው እና ይህ ትምህርት ደግሞ ግፋቢል በ15 ቀን አንዴ ቢሰጥ ጥሩ ነው፣ ለእኛም ለንቃት ጥሩ ይሆናል ብዬ ነው የማምነው። አመሰግናለሁ።
እንግዲህ ምንድነው በአንድ ሳይንቲስት መርጠን በአንድ አርዕስት ላይ ከሶስቱ dimension ኦች አንዱን ወስደን በዛ አንድ ምሳሌ ፈልገን በምሳሌ አንዱን dimension ደግሞ አሁን ፕሪዝም አንዱን ፕሪዝም ወስደን በዛ ፕሪዝም ውስጥ ያለ አንድ ሰው ፈልገን ለምሳሌ hegemony የሚለው ግራምቺን ነው ከዚህ በፊት እንትን ያህል በዛ ውስጥ ደግሞ ሌሎችንም በመፈለግ ሳይንቲስቶችን በመፈለግ እናያለን ብዬ ነው የምገምተው። ምክንያቱም አስፈላጊ ነው ለሁላችንም እንድናየው።
በጣም
እንደ class consciousness የመደብ escape from freedom ከነጻነት ማምለጥ፣ እንደ አዶርኖ authoritarian personality የአምባገነናዊ ባህሪ ከዚህ በፊት አይተነዋል። Power elite በ paradigm ኢትዮጵያን ውስጥ class struggle እንዴት እንደምናየው፣ monopoly capitalism እንዴት በ paradigm ውስጥ እንደምናየው ነው። ይህ paradigm አንዱን ወይም ማርክስን ወይ ያንን መከተል ሳይሆን cycle ኡን understand እንድናደርግ ነው። አመሰግናለሁ። ወደ አዲሶች ልሂድ ደግሞ አሁን እየተጓዝኩ ነው። Okay አለም ቀጥይ።
እሺ፣ አመሰግናለሁ ፕሮፌሰር። ጥያቄውን በደንብ አይደለም አስቤ የሰራሁት፣ ትንሽ እንደገናም edit ለማድረግ ኢንተርኔት አላገኘሁም። ግን በአጠቃላይ ትምህርቱ በጣም አስፈላጊ ነው ለእኔ። ያንን ልል የቻልኩት ምንድን ነው፣ በጣም idle ሆኛለሁ። አሁን አንድ አመት ከ7 ወር ሆኖኛል ከወጣሁ ከሀገሬ፣ ግን ከማንበብ ርቄያለሁ እና ለማንበብ ለማወቅ ይጠቅመኛል እና በጣም አስፈላጊ ነው ለእኔ ብቻ ሳይሆን ለሁላችንም የበለጠ እንድናነብ idle እንዳንሆንም ያደርገናል። ስለ ሀገራችንም በሰፊው እንድናውቅ ያደርጋል።
እንግዲህ አሁን ችግሩ ምንድን ነው? መሀላችን ያለ ከ high school፣ ከ elementary፣ ከዩኒቨርሲቲ፣ post graduate፣ ፕሮፌሰር ከልዩ ልዩ ደረጃ level ኣችሁ ሰማይና መሬት ስለሆነ ሁሉን ሰው አንድ ላይ አድርጎ ለማስሄድ በጣም ከባድ ነው። በጣም ከባድ ስለሆነ common denominator የጋራ የሚያሻማንን ለማቅረብ ለማሳየት በመደጋገም ወደፊት ይህንን ለማየት እንሞክራለን።
ወይም አሁን እርስዎ የሚጠቀሙት ያው lecture method ስለሆነ ወይ እንግዲህ የማስተማር ዘዴውን አንድ ላይ አጣጥመው ቢሆን ጥሩ ነው።
አይቀርም እንግዲህ ሁሉ አንድ ሰው ከታች
እንግዲህ እኛ ደግሞ ወይም lecture ኡን ፈጠን
ቪዲዮ ስለሆነ ይለጠፋል።
መጽሐፍ
መጽሐፍም አለ። መጽሐፍ ማንበቡ ችግሩ ምንድን ነው? አሁን አለ ቶማስ እንትን አለ የኩን Scientific Revolution መጽሐፉ አለኝ እኔ። መጽሐፉን ለእናንተ ኮፒ አድርጎ አዘጋጅቶ ለሁላችሁ መላክ ወጪም የራሳችሁ ደግሞ library ገብታችሁ እሱ እየጠየቃችሁ library ገብታችሁ ማንበብ ከስራው ጋር ከምኑ ጋር ከስደቱ ጋር አይመችም። ስለዚህ ነው synthesize እያደረግን ለማቅረብ የምንፈልግ በጥያቄና መልሱ ነው። More ጥያቄና መልሱን አዘጋጅቼ ስልክላችሁ እሱ ነው የሚጠቅማችሁ። ጥያቄ ያልገባችሁ ካለ ከዛ ኋላ ነው የምናየው። ጊዜ ብዙ ሳንወስድ አታውቁም ብሎ doctrinal ትምህርት መስጠት አይደለም። ከላይ ከላይ ያልኩት ዛሬ እንደ ገረመው ከ2012 13 ጀምሮ አብረውን የተማሩ ዲፕሎም ከኛ የወሰዱ ናቸው። ገሬ ሲገሬ እንዴት እንዳየው ወደ እሱ ልዝመት። Thank you። የዛሬው return እንዴት አገኘ?
እንትን
ጨርሽ ጨርሽ።
አቤት ፕሮፌሰር።
ጥሩ ውጤት ነው ያመጣኸው፣ ግን ገርሞኛል። ያልተማራ ከ14 እስከ 20 ያሉትን ያልተማራችሁት ነው።
አይ እንግዲህ ያው እኔ ቆይቻለሁ፣ ከ2015 ጀምሮ ነው። በአጠቃላይ የሞባይል ዩኒቨርሲቲ ያው በተለያዩ ጊዜ በሀገራችን ላይ የሚኖሩትን እንቅስቃሴዎች ትኩረት ሰጥተን እንዴት አድርገን መገምገም እንደምንችል እና በተለይ አሁን በሀገራችን ውስጥ እየተካሄደ ያለውን ከፍተኛ የሆነ ነውጥን ያው የ EPPF ከመጀመሪያው ጀምሮ አካሄዱን እንድንከታተልና በሀገራችን ላይ ለውጥ የተባለው ነገር ለውጥ እንዳልሆነ እና ሀገር ሊያጠፋ እንደሚችል መተካካት እንደሆነ አስቀድመን እንድንናገርና እንድንተነበይ ትልቅ እገዛ አድርጎልናል። የዛሬው ትምህርት ደግሞ ለእኛም ለነባሮቹ እንደ ክለሳ ነገር ሲሆን አዲስ ደግሞ ለመጡት ልጆች ደግሞ የትምህርቱን አሰጣጥ ከሞላ ጎደል ያሳዩበት ሁኔታ ጥሩ እንደሆነ ነው የሚታይ።
Thank you. ማነው? አለማየሁ ነው። አለማየሁ ኮሪያ። አሎ ኮሪያ፣ ስምክን አልጻፍክም። አለማየሁ ይሰማሃል?
አቤት ፕሮፌሰር፣
እንዴት አገኘህ? የመጀመሪያ ነው።
ይሰማኛል።
እንዴት አገኘህ?
እኔ
እንቅልፍህን ስንት ሰዓት ነው አንተ ጋር?
እድሉን ስላገኘኝ በጣም አመሰግናለሁ። እኔ ጋ 1:30 ነው።
ሌሊት።
ፕሮግራማችሁን ዛሬ ሌሊት ነው እኔ ጋ። ፕሮግራማችሁን ዛሬ ለመጀመሪያ ጊዜ ነው ያየሁት። በጣም ደስ የሚል ነው። ያው በቀጣይም እናንተ ጋር ሆኜ እየተሳተፍኩኝ ያለውንም ትግሉን share እያደረግኩኝ ያው ወደፊት አብረን እንቀጥላለን እና የነበረው ጊዜ ቆይታ እናንተ ጋር በጣም ደስ የሚል ነው። የትምህርቱን ማሰጣጥ በጣም ግልጽ የሆነ ነው። ደስ ብሎኛል።
Thank you, thank you። እንቅልፍህን አጥተህ ቁጭ ለመሳተፍ በመተኛ ሰዓት ጠዋት ስራ ስለምትገባ በጣም አንድ ሰዓት አሁን ቶሎ ወደ እንቅልፍ እንድትሄድ እጋብዝሃለሁ። እና ጠዋት መንጌ የምትለው ማነው? መስፍን የምትለው አለ? መስፍን።
እኔ የምለው ምንድነው ፕሮፌሰር፣ ይሄ ትምህርት በጣም ጥሩ ነው። ለእኛ ለመጀመሪያዎቹ ጥያቄውን ለመመለስ በጣም ተቸግረን ነበር እና እንዲህ አይነት ትምህርቶች በ15 ቀን አንዴ ቢሰጡ ለእኛም ለትግሉም ይረዳናል ለማለት ነው።
ድሮ እንዴት ነበረ መሰለህ የምናደርገው? ማክሰኞ ትምህርት፣ ዓርብ ዜና ነበር የምናደርገው።
Okay።
አሁን ግን በሳምንት አንድ ቀን ስላደረግነው ምንድነው አሁን ትንሽ እስክትጠነክሩ ድረስ እንዳልከው alternative አንድ ሳምንት ኢትዮጵያ ዜናው አንድ ሳምንት ትምህርቱን እያደረግን ነው። ትምህርቱ ደግሞ ከዜናው የሚቀርብ የሚሆን ዜናው የምናይበት መነጽር እንዲሰጠን ማድረግ አለብን ካለ ሁኔታ ጋር። Thank you። እንትን ላይ Vimeo ላይ ነው ትምህርቱ የሚለጠፈው Vimeo ላይ ነው። Vimeo ላይ ገብታችሁ እንድታዩት ጋብዛችኋለሁ። አዲስ እንስ ቪዲዮአችሁን ክፈቱ እንጂ ቪዲዮአችሁ ተዘግቷል። ብዙዎች አዲስ ቪዲዮሽ ሚክሮፎንሽን ክፈች። አዎ ተከፍቷል። ተናገሪ። እንዴት አገኘሽው? አዲስ ትንሽ ሮጥንብሽ
አሜን ፕሮፌሰር።
አለ ይሰማሻል?
ይሰማኛል።
እንዴት አገኘሽው?
ደስ ይላል። ያው ይህንን በመቀላቀል ደስ ብሎኛል። የትምህርቱም ጉዳይ ልጆች እንዳሉት በየ15 ቀኑ በተወሰነ ጊዜ difference ቢሰጥ ደስ ይላል። ያው ስንማር more ስለ የተለያዩ ዓላማዎች ማወቅ
አሁን አዳዲሶች majority እየሆናችሁ የመጣችሁበት ሰዓት ስለሆነ አንድ በአንድ እያዋጠን የማይበት ጊዜ ሊመጣ ነው።
በየ15 ቀኑ የተለያዩ issue ዎች ላይ ትምህርት ቢሰጡን ደስ ይላል። አሪፍ ነው ብዬ አስባለሁ።
Thank you. Okay። አያሌው ሽፈራው።
አቤት ፕሮፌሰር። አይ በጣም ደስ ይላል። ማለት እኔም የመጀመሪያ ጊዜ ነው፣ ከጠበቅኩት በላይ ነው ትምህርቱ፣ በጣም ደስ ይላል። ያው እንደተባለው የፍጥነቱ ጉዳይ እንግዲህ ምናልባት ብዙም አስተያየት መስጠት አልችልም፣ እኔ የመጀመሪያም ስለሆነ፣ በጣም ግን ደስ ይላል።
በርታ እንግዲህ ወደፊት እናንተ ራሳችሁ ትምህርት መስጠት አለባችሁ።
አይ በጣም በጣም ደስ የሚል ነበር እና ቶሎ ነው ጊዜው፣ እንደውም እንደዚህ ከጠበቅኩት በላይ ነው የፈጠነው እና ቆንጆ ነው።
Thank you. Okay።
ሌላ ሰው የሚናገር አለ? የለም። Thank you. ማነሽ? በእምነት ሙዚቃሽ እየመዘመርሽ ነው። ጸሎት ላይ ነሽ እንዴ? ጸሎት ገብታ ነው። Okay፣ ይህን ይመስላል የዛሬው ትምህርት። እናመሰግናችኋለን። በሚቀጥለው ሳምንት፣ የዛሬ 2 ሳምንት እንገናኝ። Thank you for watching, being with us. ይህ ኢትዮጵያኒዝም የትምህርት ገበታ ነው። This is Ethiopianism educational platform.